ጤና ይስጥልን የቤማንዳ ቲዩብ ቤተሰቦች፣ እንዴት አላችሁ? ሁሌም እንደምንላችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ይህ አነጋጋሪና አስደናቂ እንዲሁም ያልተሰሙ ወሬዎቻችንን ወደ እናንተ የምናደርስበት ሰዓታችን ነው። አብሮነታችሁ አይለየን። አባት አምስት ልጆቹን ገደለ። አምባሳደር ካይዘር ትባላለች። የደቡብ ካሮላይና ግዛት ሴት ነች። አምስት ልጆች አሏት። ባለቤቷ አምስቱንም ልጆች ገደለ። በግዛቱ ዘግናኝ ግድያ ተብሎ ተመዘገበ። ማክሰኞ ሰኔ 11 2019 ችሎቱ ጉዳዩን ተመለከተ። ባለቤቷ ጥፋተኛ ሆኖ አገኘው። ጥፋተኛ ከሆነ የሞት ፍርድ ይጠብቀዋል። ቲሞቲ ጆንስ ጁኒየር የ37 ዓመት ጎልማሳ ነው። የቀድሞ ባለቤቱ አምበር ካይዘር ችሎቱ ውሳኔ ሲያሰማ ምህረት ለመነችለት። ለችሎቱ ልጆቹን ሲገድል አንዳች ምህረት አላሳየም። እንደ ራሴ ሳይሆን እንደ ልጆቼ ሆኜ እናገራለሁ። ልጆቼ ይወዱታል። መናገር የምችለው ይህንን ነው። የክሱ ጭብጥ ሲሰማ ዘግናኝ ነበር። ባለቤቱ እሳት ውስጥ ትጨምረዋለች ተብሎ ተጠበቀ። ይሁን እንጂ እንዲህ አለች። ጆንስ መልካም አባት ሲሆን ስወልድ ለቤቱ የሚገባውን ነገር የሚያደርግ አባት ነበር። ካይዘር የሞት ፍርድን ተቃውማለች። ልጆቿን ያሳጣት ባለቤቷ ቢሆንም እንዲሞት አትሻም። ይሁንና የችሎቱን ውሳኔ እንደምታከብር ትናገራለች። ለዛም ነው ችሎቱ ያስፈለገው ባይ ነች። የካይዘር ቃል ችሎቱን አተራመሰ። በሞት ፍርድ ጉዳይ ሌላ ንትርክ ተቀሰቀሰ። ጆንስ በ2014 በጸደይ ወራት በቤቱ ውስጥ ልጆቹን ገሏል። ጆንስ በ2014 በጸደይ ወራት በቤቱ ውስጥ ልጆቹን ገሏል ተብሎ ጥፋተኛ ሆኗል። ግለሰቡ ባለፈው ሳምንት ጥፋተኛ ተብሏል። ጆንስ የ6 ዓመቱን ልጅ ከእናቱ ጋር በእኔ ላይ ያሴራል ብሎ ገደለ። የ8 ዓመቷን ሜራህ እና የ7 ዓመቱን ኤልያስ በቀበቶ አንቆ፣ የ2 ዓመቱን ጋብርኤላ፣ የ1 ዓመቷን አቢጌል በእጁ ጨምቆ ገደለ። አስክሬኑን በቆሻሻ ፌስታል በመክተት በአላባማ ግዛት ካማዲን ሸለቆ ውስጥ ጣለ። አስክሬኑን ጥሎ ሲመለስ ሚሲሲፒ ስሚዝ ካውንቲ አካባቢ ፍተሻ ተካሄደ። ትራፊኩ ያልተለመደ ጠረን ሸተተው። አቶ ጆንስ በዛው ቅጽበት ተያዘ። ከሳሾቹ አቶ ጆንስ ሰይጣን ነው፣ ይገደል ባይ ናቸው። ተከራካሪዎቹ በበኩላቸው ሰውየው የአእምሮ ጭንቀት አለበት ሲሉ ይሟገታሉ። የማህበራዊ ሰራተኞች ማስረጃ የሚያሳየው የአቶ ጆንስ ቤተሰብ በአስገድዶ መድፈር፣ በእጽ ዝውውር፣ በጥንቆላ፣ በህገወጥ መሳሪያ፣ በቤተሰባዊ ወሲብ፣ በስለት ማጥቃት፣ ህጻናትን ለአምልኮ የመጠቀም ወዘተ ልምድ ነበረው። አቶ ጆንስ በልጅነቱ እናቱ የበረዶ ውሃ ውስጥ ትነክረው እንደነበር ተናግረዋል። አያቱ በእንጀራ አባቷ ተደፍራ የጆንስን አባት ስትወልድ የ12 ዓመት ልጅ ነበረች። በወቅቱ አያቱ ለችሎቱ እወደዋለሁ፣ ቤተሰባችን ስቃይ ይበቃዋል፣ ከዚህ በላይ አልችልም፣ መጥፎ አድርጓል፣ ሰብሮናል ብለዋል። አባቱ በበኩሉ ከዚህ በላይ መጎዳት አልፈልግም እያለ ሰውነቱ ላይ የተነቀሰውን የአምስት ልጆቹን ምስል አሳየ። የማህበራዊ ሰራተኞቹ ምስክርነት ሲሰማ ችሎቱ ተደነባበረ፣ ሙግቱ በረታ። ከሳሾቹ ዳኛውን ለማሳመን ሙከራ አድርገዋል። ችሎቱ የሞት ወይም የእድሜ ልክ ሊፈርድ ይችላል ተብሎ እየተጠበቀ ይገኛል። ሌላኛው መረጃችን ደግሞ በእንግሊዝ የወሲብ ፊልም ምክር ቤት ውስጥ የተመለከቱ የፓርላማ አባላት ከአባልነት ተገለሉ። በእንግሊዝ የህዝብ እንደራሴ ምክር ቤት አባል የሆኑት የ60 ዓመቱ ኔል ፓሪሽ በምክር ቤት ሆነው በስልካቸው የወሲብ ፊልም ሲመለከቱ ተይዘዋል። የተከበሩ ኒል ፓሪሽ በምክር ቤቱ የአካባቢ ምግብና ገጠር ጉዳዮች ኮሚቴ ይመሩ ነበር። በድርጊታቸው ክፉኛ መጸጸታቸው ከተናገሩ በኋላ በገዛ ፈቃዳቸው ከህዝብ እንደራሴነት ለቀዋል። የተከበሩት የምክር ቤት አባል እብደታዊ ቅጽበት ነበር፣ ምን እንደነካኝ አላውቅም ብለዋል። ይበልጥ አነጋጋሪ የሆነው ሰውየው የወሲብ ፊልም የተመለከቱት አንድ ጊዜ ብቻ አለመሆኑ ነው። ከወግ አጥባቂው ፓርቲ አባልነት ወዲያውኑ የታገዱ ሲሆን ይህም የሆነው ሁለት ሴት የምክር ቤት አባላት ከዚህ ቀደም የወሲብ ፊልም ሲመለከቱ ተመልክተናል ሲሉ መናገራቸውን ተከትሎ ነው። የቲቨርተንና ሆኒቶን የኮንሰርቫቲቭ ፓርቲ ቃል አቀባይ ፓሪሽ ከ2010 ጀምሮ የምክር ቤቱ አባል ሆነው የቆዩ አንጋፋ ፖለቲከኛ መሆናቸውን በማመስገን ራሳቸውን ማግለላቸውን አድንቀዋል። በሌላ በኩል ከታይምስ መጽሔት ጋር ቃለ ምልልስ ያደረጉት የሚስተር ፓሪሽ ባለቤት ክፉኛ እየተብጠለጠሉ ያሉትን ባላቸውን ተከላክለዋል። ተወዳጅ ባል ነው፣ ጤናማ ሰው ነው። የወሲብ ፊልም በሚያዩ ባሎች ሁሉ የምንበሳጭ ከሆነ በዚህ ምድር ላይ ብዙ ሚስቶች አይኖሩም ነበር ሲሉ ባለቤታቸው ተከላክለዋል። ጤና ይስጥልን የቤማንዳ ቲዩብ ቤተሰቦች፣ እንዴት አላችሁ? ሁሌም እንደምንላችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ይህ አነጋጋሪና አስደናቂ እንዲሁም ያልተሰሙ ወሬዎቻችንን ወደ እናንተ የምናደርስበት ሰዓታችን ነው። አብሮነታችሁ አይለየን።